ሰላም ጤና ይስጥልኝ ውድ ኤልሳ ቲዩብ ቤተሰቦች እንዴት ናቸው? ሰላም ናቸው? እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ደግሞ ላወጋችሁ የመጣሁት ገጠመኝ ነው ማለት ነው። አባቴ ያስደነገጠን ገጠመኝ ነው ማለት ነው። በሰሜኑ ጦርነት በነበረ ጊዜ ነው እና ያን ጊዜ እኔ ሳኡዲ ነው ያለሁት፣ ግን በአንድ ሰዓት ውስጥ ሁለቴ ሶስቴ አራቴ ነበር የምንደውለው። ያኔ እኔ እንጃ እየጨረስነው ካርድ በእውነት መቼም እንትን ልንለው አንችልም እና በጣም ከባድ ከነበረበት ጊዜ ከባድ ጊዜ ያሳለፍን ካልነው ውስጥ እሱ ነበርና ድንገት ነው ወደ እኛ ወዳለንበት ማለት የቤተሰቦች ቤት ወዳለበት አካባቢ ጦርነት ማለት መጥቷል ከወዲያ ግን እንደዛ ይደርሳል ተብሎ አልታሰብም። እና ብዙም ጊዜ የሆነ ችግር እራሳችን ላይ ሲደርስ ነው የበለጠ የምናውቀው የበለጠ እንትን የምንለው የምንደናግጠው እና ራቅ ያለ ተሆነ የሆነ ብዙም ቢሰማንም ራሳችን ላይ እንደሆነው ግን አይሰማንም ማለት ነው። እና ድንገት መጡ ተባለ። ድንገት ቤተሰብ ማለት እናቴ ልጆቹን ይዛ ቶሎ ወጣች ማለት ነው። አባቴ ሊወጣ ነው ቢባል ቢሰራ ቢባል ቢሰራ እኛ ከዚህ ደውለን እኛ አንድ ነገር ነው የምንሆነው፣ እንዲሆን ብታረግ ተሱ ጋር ባትሄድ እንደዚህ ነው የምንሆንልህ እንደዛ በቃ በብዙ ጭቅጭቅና በብዙ እንትን ሄደ ማለት ነው። እሺ በቃ ሊሄድ ነው አለ። ተነሳ ሄደ ማለት ነው። ወደ ገጠር ማለት በፊት ወደሚኖሩበት ቤት ነው የሚሄዱት። እየሄደ ነው። እሺ የት ደረስክ? እዚህ ቦታ ደርሻለሁ። የት ደረስክ? እዚህ ቦታ ደርሻለሁ። እሺ ብለን ትንሽ ተረጋጋን ማለት ነው። በጣም ጦርነቱ ተፋፍሟል ማለት ነው። ያው ምንም ቢሆን ሁሉም ለራሱ ነው የሚያስበው ስላችሁ በጣም ከባድ ነው። እንደ እውነቱ ይሄን ነው ለማለት በጣም ይከብዳል። በዚህ ላይ ሀሳብ አስተያየት ለመስጠት ራሱ በጣም ከባድ ነውና ከዛ ደወልኩ ለእናቴ ጋር አባቴ ደረሰ ወይ ስላት አልደረሰም አለችኝ ማለት ነው። ስደውልለት ስልኩ አይሰራም። ስንደውልለት ሁላችንም ስልኩ አይሰራም። እዚህ ወንድሞቼ እስር ቤት ነው ያሉት። ሁለቱም ወንድሞቼ እስር ቤት ናቸው። ከ6 ወር ከ7 ወር በላይ ሆኗቸዋል ሳኡዲ እስር ቤት ውስጥ ማለት ነው። እዛ ያለው ጦርነት ነው፣ እዛ ችግር ነው። ምን እናድርግ? ምን እንሁን? በቃ በጣም ተጨነቅን ማለት ነው። በጣም ተጨነቅን ማለት ነው። ስንደውልለት ስልኩ አይሰራም ማለት ነው። ከዛ እስከ ማታ ድረስ ወይኔ ምን ሆነ? በቃ አንድ ነገር ሆኖ ቢሆን መንገድ ላይ አግኝተውት የሆነ ጋር እኮ ቢሆን እንጂ በሰላም አይደለም። ስናለቅስ ስናለቅስ በቃ ቤተሰብ ጋር እንደው አይ በቃ ስለደው እንደው መብራት ይዘጋብናል ብለው እንርፋሉ ማለት ነው። ደግሞ እዛ ማለት ነው እናቴ ጋር ስንደውል ማለት ነው። ከዛ እንዴት ነው ከስናለቅስ ከዛ በግድ ማታ ሰራ ማለት ነው። በግድ ማታ ሰራልኝ። ከዛ አሉ ሲለኝ በቃ ምን ብዬ ልንገራችሁ wow እንትን ያልኩት በቃ ምንድነው በሰላም ነው እንዴ ለምንድን ነው እንትን ያላልከው ስለው ምልስ ብሎ ማለት ነው። በቃ ልሄድ ነው ብሎን እሺ ብሎን ምልስ ስልኩን ጥፍት አድርጎ ተመልሷል ወደዛው ማለት ነው። እና በእውነት በጣም ከባድ ነበረ በጣም ማለት ነው። እና እኔ እንጃ በቃ ያን ጊዜ ምን መቼም መቼም አሁንም አሁንም እረፍት የለም፣ አሁንም ሰላም የለም። አሁንም በሰቀቀን ውስጥ ነው ያሉት። በጣም በሰቀቀን ውስጥ በችግር ውስጥ ነው ያሉት። አሁንም እንጃ ያን ጊዜ መቼም መቼም አይመልሰው ማለት ነው። በቃ እኔ እንጃ በእውነት ከባድ ነበረ። ያለው ትርምስ ያለው እንትን አብሶ ህዳር ሰሞን ግን ማለት ነው ስለታስለው ብዙ ነገር አድርገው ቤተሰብ ሁሉም ማለት እንደ ሀገር ማለት ነው። እና የሚገርመው ነገር የአንድ የማርያም ዕለት ቀን እንዳለ ውልቅ ብለው ነው የወጡት ማለት ነው። እግዚአብሔር ክብር ምስጋና ይግባው፣ እግዚአብሔር ይመስገን። ግን በጣም ብዙ ስቃይ ነበር ስላቸው አሁን እንጂ እኛ ቀላል ነገር ነው እንደ እውነቱ ቀላል ያን ጊዜ ብንጨነቅ ታሁን ታሁን ምን መጣ ታሁን ታሁን ተቤት ማጎደል ታሁን ታሁን ምን ተፈጠረ እያልን በጣም ብንጨነቅም ግን ደግሞ ልጆቻቸውን ያጡ አባቶቻቸውን ያጡ ብዙ ሰው ያጡ አሉ። ከዛም ሆነ ከዚህ ከማንኛውም ቢሆን ማለት ነው በጣም ብዙ ሰው የተጎዱ ብዙ ሰው የተነቀጡ ቤታቸው የፈረሰባቸው በቃ ህይወታቸው ምስቅልቅል ያለ ምንም በማያውቁት ምንም ባላዩት ምንም እንትን ባላሉት ውስጥ በቃ ህይወታቸው እንዳልሆነ የሆኑ ብዙ ሰዎች አሉ። አሁንም እኛ እየሰቀቀን ኑሮ ነው እየኖርን ያለነው። እውነት በቃ ቤተሰብ በቃ በሰቀቀን በቃ ከዛሬ ነገ ምን ተፈጠረ ነው፣ ከዛሬ ነገ ምን ሆን ነው፣ ዛሬ ምን ደረሰብን፣ በቃ አሁንም ቢሆን ማለት ነው ምንም በቃ ያኔ ሰላም የለምና መቼ ይሆን ሀገራችን ሰላም የምትሆነው? ማለት ህዝቡን ወረድ ብላችሁ ብታዩት ምንም የሚያውቀው ምንም እንትን የሚለው ጉዳይ የለም። ሰርቶ በቃ ገበሬው ግብርናውን ነው የሚሰራው፣ ነጋዴው ንግዱን ነው የሚሰራው። በቃ እንትን ነው በቃ ሁሉም የተሰማራበት ነገር ነው የተሰጠው መክሊት ነው እየሰራ ያለው። ግን እየተጎዳ ያለው እየተበደለ ያለው ያው ህዝቡ ነው። ፖለቲከኛ አይደለሁም፣ ፖለቲካም እንዳታደርጉብኝ። ግን ያለው እንትን በእውነት እኔ እንጃ እንዴት ብዬ ልንገራችሁ። በቃ ደስተኛ የነበሩ ቤተሰብ፣ አባት የነበራቸው ቤተሰብ ግን በቃ ድንገት ወላጅ አልባ ይሆናል። ድንገት በጣም እንትን ይላሉ እና ይከን ነገር ዛሬ ደግሞ ይበልጥ እንትን እንድል ያደረገኝ አሁን መብራት የለም። አሁን መብራት የለም። በስልክ እንኳን ማግኘት አንችልም። መከላከያዎቹ በጣም ከባድ ነው። በቃ እንዴት ብዬ ልንገራችሁ? በጣም ልጆቹ በጣም አስቸጋሪ ናቸው። እዛ ያሉት ወጣት ማለት እናት አባትን አይሰሙም እንደ እንትን ማለት ነው። እስኪ ኑ ቶሎ ቤት በጊዜው ግቡ፣ ቶሎ እንደዚህ ተሰብሰቡ፣ ቶሎ እንደዛ አድርጉ ሲባሉ እንትን አይሉም። ልጆች ናቸው፣ እንደ ወጣት ይፈልጋሉ መውጣት፣ መስራት፣ የሆነ ነገር ማድረግ ይፈልጋሉ። ግን ደግሞ እንደዛ ለማድረግ ራሱ ከባድ ነው እና ብቻ እኔ ምን እንደምል አላውቅም። እና ከባድ ያን ጊዜ ከባድ ጊዜ ነበረ፣ አለፈ። አሁን ደግሞ ያለውም ችግር እንደሚያልፍ ተስፋ አደርጋለሁ። ቢያንስ እኔ በአንድ ነገር እጽናናለሁ። ያልፋል፣ የማያልፍ ነገር እንደሌለ አይደለም። እንደዚህ ብዙ ነገር ያልፋል። በሀገራችን ውስጥ በጣም ብዙ ጦርነት፣ በነገራችን እንደ ኢትዮጵያ ጦርነትን ያስተናገደ እንትን የለም። የእርስ በርስ ጦርነት፣ ከውጭ ጦርነት እያንዳንዷ ማለት ነው። በቃ ከዘመነ መሳፍንት አብሶ ከዘመነ መሳፍንት ወዲህ፣ በዘመነ መሳፍንት ልክ አሁን እንደነበረው ነው። በቃ ጎንደር፣ ጎጃም፣ ሸዋ ምናምን ተብሎ እንዳለ ተከፋፍሎ በቃ እርስ በእርሱ እንትን ሲል የነበረ ነው በዛን ጊዜ ማለት ነው። እግዚአብሔር ክብር ምስጋና ይግባው። በእነ አፄ ቴዎድሮስ በእነ አፄ ምኒልክ ወደ አንድ ለመሆን በቅቷል። ወደ አንድ ለመሆን ያ ሁሉ አብቅቶ ትንሽ ጋብ ብሏል። ከዛ የውጭ ጦርነት ደግሞ እንዳለ ነበረ። በአፄ ምኒልክ ጊዜ ቢኖር፣ በአፄ ኃይለሥላሴ ጊዜ ቢሆን፣ ከውጮቹ ጋር ቢያንስ ከውጮቹ ጋር እንኳን ሲሆን በቃ ያኔ ስለ ሀገር ነው ብላችሁ ታስባላችሁ። ግን የእርስ በርስ ጦርነት ሲሆን፣ የሀገር ውስጥ ጦርነት ሲሆን ግን ምን ትሉታላችሁ? በጣም ያሳዝን፣ በጣም አስቀያሚ ነው። በጣም ማለት ነው። በቃ ሳትወዱ ሌላ ነገር ውስጥ የሚጨምር እና በጣም አስቸጋሪ ነው። እና ታሪክ ማወቅ አንዳንዴ ሞራልን ይገላልም፣ ሞራልን ያጠፋልም፣ እንደገና ደግሞ ተስፋም ይኖረዋል። ሞራል እንዴት ነው የሚያጠፋው? በቃ ያኔ በየነጋው ጦርነት ነው፣ በየነጋው እንትን እና ስታዩት እያንዳንዱ እንትን በቃ የነበረውን ጦርነት ስታዩት ይሄ ሁሉ ጦርነት ባይኖር ኖሮ ይህን ሀገራችን ትልቅ ደረጃ ትደርስ ነበር። ትልቅ ደረጃ ማለት ነው። ግን ይሄ ሁሉ ጦርነት፣ በየነጋው ጦርነት፣ በየነጋው ሀገር ስለሚወድም፣ በየነጋው ችግር ስለሆነ በየቀውን ሀገር የሚያድገው እኔም በጣም አዝናለሁ። ግን ደግሞ ያው ተስፋ የሚሆነው ደግሞ ያልፋል። የማያልፍ ነገር የለም። ዛሬ ጦርነት ቢሆን ነገም ጦርነት አይደለም። ያ ሁሉ ያልፍና ሀገር ሰላም ይሆንና ተማሪ ትምህርቱን ይማራል፣ ገበሬው ግብርናውን ይሰራል፣ ሁሉም በተሰማራበት ዘርፍ ስራውን ይሰራል ማለት ነው። ከምንም በላይ እንደየሃይማኖታችን ጸሎት ማድረግ ነው። እንደየሃይማኖታችን እና እግዚአብሔር አንድ ቀን ይሄ ሁሉ አልፎ ያሳየናል ብዬ ተስፋ አደርጋለሁ ማለት ነው። ግን ለሚያልፍ ጊዜ፣ ለሚያልፍ ነገር፣ የማያልፍ ነገር፣ ልብ የሚሰብር ነገር ባናደርግ ባንናገር ጥሩ ነው። ሁሉም ያልፋል፣ የማያልፍ ነገር የለም። የአብዮቱ አለፈ። ምንድን ነው ያላለፈ ነገር ያለው? እኔ እንጃ። የአሲምባ ፍቅር የሚል መጽሐፍ አንብቤያለሁ። እንደገና እንጃ ብዙ መጽሐፍቶችን ስለ ጦርነት በጣም ብዙ መጽሐፍቶችን አንብቤያለሁ። ግን ፖለቲከኛ ግን አይደለሁም። እኔ ኢትዮጵያዊ ነኝ። ሌላ ነገር እንዳታስቡኝ። ግን በቃ ዞራችሁ ስታዩት በጣም ጦርነት ነበር። ከዛ በቃ አበገር አበቃላት የሚባል አይነት ውስጥ ነበረች። ብዙ ችግር ነበረ። ግን ያ ሁሉ እያለፈ፣ ያ ሁሉ እያለፈ ሰላም እየሆነ፣ ተስፋ እየኖረ፣ ተማሪው ትምህርቱን እየተማረ፣ ሁሉም በተሰጠው መክሊት ስራውን እየሰራ እዚህ ደርሷል ማለት ነው። አሁንም ይህም የማያልፍበት ነገር የለም። ግን እንዳይቆጨን በኋላ፣ እውነት በጣም ነው የሚቆጨን። የማይሆን ነገር ውስጥ፣ የማይጠቅም ነገር ውስጥ ከሆነ ያለነው በኋላ ስለሚቆጨን አሁንም የሚጠቅመንን፣ የሚበጀን፣ ለሀገራችን ለኢትዮጵያ የሚበጃት ነገር ማድረግ አለብን ብዬ አስባለሁ። ማንንም እንደማላስቀይም ተስፋ አደርጋለሁ ማለት ነው።